ሰላም ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ ለነሐሴ 6 ቀን 2014 ዓ.ም ያዘጋጀነውን ዕለታዊ የኤምቲቪ ዜና እነሆ ጀምረዋል። ከዜናዎች ጋር ቆይታ የማደርገው እኔ ማርይ ፈንታሁን ነኝ። በቅድሚያም የዕለቱን አበይትና አነጋጋሪ ዜናዎችን አስደምጣችኋለሁ። የባልደራስ ፓርቲ በቀጣይ 2 ሳምንታት ምርጫ በማድረግ አቶ እስክንድር ነጋን የሚተካ ሌላ ፕሬዝደንት እንደሚመርጥ አስታወቀ። ስለ አቶ እስክንድር ነጋም እንደሚወያይ አሳውቋል። በጉዳዩ ላይ ዝርዝር ይዘንበታል። ለአማራ ክልል ፕሬዝደንት ከእናት ፓርቲ ጥብቅ የተባለ ደብዳቤ ተጻፈላቸው። በዚህ ጉዳይ ላይም ወደኋላ እንመለስበታለን። የአውሮፓ ሕብረት በመንግስትና በህወሓት መካከል የሚደረገውን ድርድር አስመልክቶ መልእክት አስተላለፈ። መንግስት የሰዎችን በሀገር ውስጥ የመዘዋወር መብት አክብሮ እንዲያስከብር ኢሰመጎ አሳሰበ። የሚሉትና ሌሎች የሀገር ውስጥና የውጭ ዜናዎችን አካተን ይዘን ቀርበናል። እስከ ዜናችን ፍጻሜ አብራችሁን ቆዩ። በቅድሚያም ባልደራስ ከ2 ሳምንታት በኋላ በሚካሄደው ጠቅላላ ጉባኤ የእስክንድር ነጋን ተተኪ ሊመርጥ መሆኑን አሳውቋል። ባልደራስ ለእውነተኛ ዲሞክራሲ ፓርቲ በመጪው ነሐሴ 22 ቀን 2014 ዓ.ም በሚያካሄደው ጠቅላላ ጉባኤ የፓርቲውን ፕሬዝዳንት እስክንድር ነጋን ለመተካት ምርጫ እንደሚያካሂድ ተዘግቧል። አቶ እስክንድር ነጋ በባልደራስ ይፋዊ ማህበራዊ ትስስር ገጽ ያስተላለፉትን መልእክትና የፓርቲውን የወደፊት አካሄድ በተመለከተ የፓርቲው ስራ አስፈጻሚ ኮሚቴ ውይይት እንደሚያደርግ ምንጮች ጨምረው ተናግረዋል። ስማቸው እንዲጠቀስ ያልፈለጉና አንድ የፓርቲው የስራ አስፈጻሚ ኮሚቴ አባል እንደተናገሩት እስክንድር ከፓርቲው ጋር ግንኙነታቸውን ያቆሙት ከ2 ሳምንት በፊት መሆኑን ተናግረዋል። ትናንት ሐሙስ በፓርቲው የማህበራዊ ትስስር ገጽ ላይ የተላለፈው መልእክትም ሰሜን አሜሪካ በሚገኘው የባልደራስ ድጋፍ ሰጪ ኮሚቴ በኩል እንጂ አዲስ አበባ ከሚገኘው ዋና ጽሕፈት ቤት የወጣ እንዳልሆነም ጠቁመዋል። አቶ እስክንድር ከሐምሌ 16 ጀምሮ ቢሮ አልገባም፣ ስልክም አያነሳም። ግንኙነት ያለውም ከሰሜን አሜሪካ ድጋፍ ሰጪ ኮሚቴ ጋር ነው እንጂ ከእኛ ጋር ግንኙነቱ ያቆመው ሐምሌ 16 መሆኑንም ገልጸዋል። ስለ ደህንነቱ የምናውቀው ከሰሜን አሜሪካ በምናገኘው መረጃ ነው ሲሉ የባልደራስ ስራ አስፈጻሚ ኮሚቴ አባል ስለ ፓርቲው ፕሬዝደንት የሚያውቁትን ተናግረዋል። በባልደራስ ማህበራዊ ትስስር ገጽ የተሰራጨው መልእክት የፓርቲው ስራ አስፈጻሚ ያስተላለፈው አይደለም ያሉት እኚሁ አመራር የፓርቲው ስራ አስፈጻሚ ኮሚቴ ባወጣው መግለጫ ላይ በአቶ እስክንድር ነጋ ጉዳይ ላይ አካሄዳችን እንዴት መሆን አለበት በሚለው ላይ ውይይት እንደሚደረግም አስታውቀዋል። አቶ እስክንድር ነጋ በመንግስት ጫና ምክንያት ከአባልነትም ሆነ ከአመራርነት መስራት የማልችልበት ደረጃ ላይ ደርሻለሁ በማለት ለፓርቲያቸው በጻፉት ደብዳቤ በፈቃዳቸው ከኃላፊነታቸው መልቀቃቸው የሚታወስ ነው። የአባይ ውሃ ለሶስተኛ ጊዜ በታላቁ የኢትዮጵያ ህዳሴ ግድብ አናት ላይ መፍሰስ ጀምሯል። ከለውጡ በኋላ በፕሮጀክቱ ላይ በተወሰደ የማስተካከያ እርምጃ በግድቡ ውስጥ መተከል የነበረባቸው የውሃ ማስተላለፊያ የብረታ ብረት ስራዎችን የተጠናቀቀው የግድቡን የመካከለኛ ክፍል ከፍታ ከባህር ጠለል በላይ 600 ሜትር እንዲሁም ግራና ቀኙን 611 ሜትር ማድረስ በመቻሉ ነው። ከ3 ዓመታት በፊት ለዘመናት ከባህር ጠለል በላይ በ500 ሜትር ከፍታ ላይ ይፈስ የነበረው የአባይ ወንዝ ዛሬ ለሶስተኛ ዙር የግድቡ አናት ላይ የፈሰሰው ከባህር ጠለል በላይ በ600 ሜትር ከፍታ ላይ መሆኑም ታውቋል። በአሁኑ ወቅት የግድቡ ግራና ቀኝ ጠርዝ ከባህር ጠለል በላይ 645 ሜትር የደረሰ ሲሆን የግድቡ የሲቪል ስራዎች ግንባታ 95 በመቶ፣ የኤሌክትሮኒክስ ሜካኒካል ስራዎች ፋብሪካና ተከላ 61 በመቶ እንዲሁም የብረታ ብረት ስራ 73 በመቶ፣ አጠቃላይ አፈጻጸሙ ደግሞ 83 በመቶ መድረሱ ታውቋል። የታላቁ ህዳሴ ግድብ ግንባታ ከፍታ ከመሬት 145 ሜትር ርዝመቱ ደግሞ 1.8 ኪሎ ሜትር መሆኑም ይታወቃል። በዛሬው ዕለት አባይ የሚገባንን እያስቀረ የሚገባቸውን መስጠቱን ይቀጥላል ሲሉም የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናግረዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በዛሬው ዕለት ሶስተኛው ዙር የታላቁ ህዳሴ ግድብ የውሃ ሙሌት መጠናቀቁን አብስረዋል። በማብሰሪያ ንግግራቸውም ለመላው የኢትዮጵያ ሕዝብ እንዲሁም በዚሁ ስፍራ በእውቀት በጉልበት የተሳተፋችሁ የኢትዮጵያ ድንቅ ልጆች፣ ከዚህ ባሻገር የዚህን ፕሮጀክት ተጠቃሚነት ተገንዝባችሁ ኢትዮጵያን በሀሳብ በተለያየ መንገድ ስትረዱ የቆያችሁ የኢትዮጵያ ወዳጆች በሙሉ ዛሬ በዚህ ስፍራ ሶስተኛው ዙር የውሃ ሙሌት መጠናቀቁን ሳበስራችሁ በታላቅ ደስታ ነው በማለት መልእክታቸውን አጋርተዋል። ከዚሁ ዜና ጋር በተያያዘ ለህዳሴ ግድብ ግንባታ ከ16.9 ቢሊዮን ብር በላይ በህብረተሰብ ተሳትፎ መሰብሰቡ ተገልጿል። የህዳሴ ግድብ ግንባታ ከተጀመረበት ከ2003 ዓ.ም ጀምሮ ከህብረተሰብ ተሳትፎና ከተለያዩ የገቢ ምንጮች ለግድቡ ግንባታ ከ16 ቢሊዮን 915 ሚሊዮን 312 ሺህ ብር በላይ መሰብሰቡ ነው የተገለጸው። ገቢው ከሀገር ውስጥና ከዲያስፖራ ቦንድ ሽያጭ፣ ከህዳሴው ግድብ ዋንጫ፣ ከ8100 አጭር የሞባይል ጽሑፍ መልእክት ስጦታና ልዩ ልዩ ገቢዎች የተሰበሰበ መሆኑን የታላቁ ህዳሴ ግድብ ግንባታ ህዝባዊ ተሳትፎ ማስተባበሪያ ብሔራዊ ምክር ቤት ጽሕፈት ቤት ኮሚኒኬሽን ዳይሬክተር ኃይሉ አብርሃም ገልጸዋል። በበጀት ዓመቱ ከሀገር ውስጥ የቦንድ ሽያጭ ስጦታ ከ732 ሚሊዮን 39 ሺህ ብር በላይ፣ ከውጭ ሀገር ዲያስፖራ ቦንድ ሽያጭ እና ስጦታ ከ271 ሚሊዮን 794 ሺህ ብር በላይ እንዲሁም ከ8100 አጭር የሞባይል ጽሑፍ መልእክት ከ166 ሚሊዮን 139 ሺህ በላይ እንዲሁም ከልዩ ልዩ ገቢዎች የተሰበሰበ መሆኑን ጠቁመዋል። የህዳሴ ግድቡ ዋንጫ በተዘዋወረባቸው አካባቢዎችም መነቃቃትን በመፍጠሩ ከፍተኛ ገንዘብ ማሰባሰብ መቻሉም ተነግረዋል። የአውሮፓ ህብረት ከፍተኛ ተወካይ መንግስትና ህወሓት ሰላም ለማስፈን ቁርጠኛ መሆናቸውን የሚያሳዩበት ሰዓት አሁን ነው ሲሉ ተናገሩ። የአውሮፓ ህብረት የውጭ ጉዳይና ደህንነት ፖሊሲ ኃላፊ ጆሴፍ ቦሬል መንግስትና ህወሓት ለሰላም ያላቸውን ቁርጠኝነት እንዲያሳዩ ጠይቀዋል። ኃላፊ ይህን ያሉት በአውሮፓ ህብረት የዲፕሎማሲ አገልግሎት ድህረ ገጽ ባስነበቡት ዘለግ ያለ ጽሑፍ ነው። ቦሬል በጽሑፋቸው 2 ዓመት የተጠጋውና ለበርካታ ሺዎች መቀጠፍ እንዲሁም ለሚሊዮኖች መፈናቀል ሰበብ የሆነውን የፌዴራል መንግስትና ህወሓት ጦርነት መቋጨት እንደሚያስፈልግ በአጽንኦት ተናግረዋል። የአውሮፓ ህብረት ከፍተኛ ተወካይ የህብረቱን የአፍሪካ ቀንድ ወኪል ጨምሮ የአሜሪካ የመንግስታቱ ድርጅት ሰዎች በግጭቱ ተሳታፊ የሆኑ አካላት መሪዎችን ለማነጋገር እና የተቋረጡ መሰረታዊ አቅርቦቶች የሚቀጥሉበትን መንገድ ለመፈለግ ወደ አዲስ አበባና መቀሌ ከተሞች አቅንተው እንደነበር ያስታወሱ ሲሆን፣ በዚህ ጉዞ የግጭቱ ተሳታፊ የሆኑ አካላት ሰዎች ስለ ሰላም የሚያወሩ ቢሆንም አሁንም ድምፅ አልባ ጦርነት ቀጥለዋል ብለዋል። ቦሬል የጠቀሱት የአውሮፓ ህብረት የአፍሪካ ቀንድ ልዩ ልዑክ አኔት ቢበር እና የአሜሪካ አቻቸው ማይክ ሀመር የተካተቱበት የዓለም አቀፍ ማህበረሰብ ስብስብ ሐምሌ 26 ቀን 2014 ዓ.ም ወደ መቀሌ ተጉዘው ከትግራይ ክልል ከፍተኛ ባለስልጣናት ጋር ከተወያዩ በኋላ ዶክተር ደብረጽዮን ገብረ ሚካኤል በትግራይ የተቋረጡ መሰረታዊ አገልግሎቶች ለማስጀመር ወደ ክልሉ ማቅናት ለሚፈልጉ አካላት የደህንነት ዋስትና የሚሰጥ ደብዳቤ ለፌዴራል መንግስት መላካቸው ይታወሳል። ቦሬል በንግግራቸው የሰላም ንግግሩን ለማሳካት የመንግስት ድርጅት፣ የአሜሪካና የአውሮፓ ህብረት ድጋፍ ያለው የአፍሪካ ህብረትን ጠንካራ አመራር እንፈልጋለን ብለዋል። ሰላም ለማስፈን የሚደረግ ሂደት የአንዱ ማሸነፍና የሌላው መሸነፍ ጉዳይ አለመሆኑን ያመላከቱት ቦሬል በግጭቱ ተሳታፊ የሆኑ አካላት በዚህ ጊዜ ሰላም ለማስፈን ጭላንጭል እድል እንኳ ካለ እንዲጠቀሙበት ጥሪ አቅርበዋል። መንግስት የሰዎችን በሀገር ውስጥ የመዘዋወር መብት ያክብር ያስከብር ሲል የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ አሳሰበ። ኢትዮጵያ ሰብአዊ መብቶች ጉባኤ ከአማራ ክልል የተለያዩ አካባቢዎች ወደ አዲስ አበባ ከተማ የሚመጡ የትራንስፖርት ተጠቃሚ የሆኑ መንገደኞች በአዲስ አበባ ዙሪያ በሚገኙ ከተሞች ውስጥ ባሉና በዋናነት በሸኖ፣ አለልቱ፣ በኪ፣ ሰንዳፋና ለገጣፎ አካባቢ በሚገኙ የፍተሻ ጣቢያዎች መታወቂያቸው እየታየ ወደ መጡበት እንዲመለሱ እየተደረገ መሆኑና በዚህም ዜጎች ከፍተኛ የሆነ እንግልት እየደረሰባቸው መሆኑን የሚያሳይ መረጃዎች እንደደረሱት ኢትዮጵያ ሰብአዊ መብቶች ጉባኤ አሳስቧል። ዝርዝር ይዘንበታል። ሀብታሙ መሐመድ እንደሚከተለው ያቀርበዋል።
ኢሰመጉ ከአማራ ክልል የተለያዩ አካባቢዎች ወደ አዲስ አበባ ከተማ የሚመጡ ትራንስፖርት ተጠቃሚ የሆኑ መንገደኞች በአዲስ አበባ ዙሪያ በሚገኙ ከተሞች ውስጥ ባሉና በዋናነት በሸኖ፣ አለልቱ፣ በኬ፣ ሰንዳፋና ለገጣፎ አካባቢ በሚገኙ የፍተሻ ጣቢያዎች መታወቂያቸው እየታየ ወደ መጡበት እንዲመለሱ እየተደረጉ መሆኑና በዚህም ዜጎች ከፍተኛ የሆነ እንግልት እየደረሰባቸው መሆኑን የሚያሳዩ መረጃዎች እንደደረሱት ገልጸዋል። ይህ ህገወጥ ድርጊት አንድ ወር የሆነው ሲሆን በአንዳንድ የፍተሻ ኬላዎች ላይ ለማለፍ ተገቢ ያልሆነ ገንዘብ መንገደኞች እንደሆነ፣ የአዲስ አበባ ወይም የኦሮሚያ መታወቂያ የሌለው ማለፍ እንዳልቻለ፣ ከዚህ ጋር ተያይዞ ለተለያዩ ጉዳዮች ሕክምናን ጨምሮ ወደ አዲስ አበባ የሚመጡ መንገደኞች ያለ አግባብ እየተንገላቱ መሆኑን ኢሰመጉ ካሰባሰባቸው መረጃዎች ለመረዳት ችያለሁ ብለዋል። ይህን አስመልክቶ ኢሰመጉ ለሰላም ሚኒስቴርና ለትራንስፖርት ሚኒስቴር በጻፈው ደብዳቤ ነሐሴ 3 ቀን 2014 የጽሁፍ ማብራሪያ መጠየቁን የገለጸ ሲሆን፣ ነሐሴ 4 ቀን 2014 የወልዲያ ደሴ አዲስ አበባ መስመር ከደብረ ብርሃን ወደ አዲስ አበባ የሚወስደው መንገድ መዘጋቱና ምንም አይነት ትራንስፖርት ማለፍ አለመቻሉን፣ ነገር ግን መንገዱ ሙሉ ለሙሉ ነሐሴ 5 ቀን መከፈቱን ኢሰመጉ ካሰባሰባቸው መረጃዎች ለመረዳት መቻሉን በዛሬው ዕለት ባወጣው መግለጫ አስታውቀዋል። ስለሆነም ከችግሩ አሳሳቢነት አንጻር ኢሰመጉ የሚኒስቴር መስሪያ ቤቶቹን ምላሽ ሳያካትት ይህንን አስቸኳይ መግለጫ መንግስት ፈጣን ማስተካከያ እንዲያደርግ ለማሳሰብ ማውጣቱን በመግለጽ ወደፊት የሚኒስቴር መስሪያ ቤቶቹን ምላሽ በማካተት በጉዳዩ ዙሪያ ሰፋ ያለ ዘገባ እንደሚያዘጋጅ ገልጸዋል። ከዓለም አቀፍ፣ አህጉር አቀፍና ሀገር አቀፍ የሰብአዊ መብቶች ድንጋጌዎች እንደምንረዳው መንግስት የሰዎችን ሰብአዊ መብቶች ማክበር፣ ማስከበርና የማሟላት ኃላፊነት ያለበት ያለው ኢሰመጉ፣ ይህ ሳይሆን ሲቀር በመንግስት ቸልተኝነት የዜጎች ሰብአዊ መብቶች ሳይከበሩ ሲቀር ዋነኛ ተጠያቂ ሊሆን የሚገባው መንግስት ነው ብለዋል። በዚህ መሰረት መንግስት ከተለያዩ የአማራ ክልል ክፍሎች ወደ አዲስ አበባ በህጋዊ መንገድ የሚንቀሳቀሱ መንገደኞችን የመንቀሳቀስ መብት እንዲያከብርና እንዲያስከብር፣ ጉዳዩ የሚመለከተው የመንግስት አካል በአፋጣኝ ለዚህ ችግር መፍትሄን በማበጀት ሰዎች በሀገራቸው የመንቀሳቀስ መብታቸውን እንዲያከብር እንዲሁም እንዲያስከብር አሳስበዋል። በተጨማሪም በተለያየ በአዲስ አበባ ዙሪያ በሚገኙ የፍተሻ ጣቢያዎች ላይ መንገደኞችን የሚያጉላሉ፣ አላግባብ ገንዘብ የሚቀበሉ፣ የሚደበድቡና የሚያስሩ የጸጥታ አካላትን ተገቢው ምርመራ በማድረግ መንግስት በህግ ተጠያቂ እንዲያደርግ የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ ጠይቀዋል።
እናት ፓርቲ በአማራ ብሔራዊ ክልላዊ መንግስት ስላለው የፍትህ አሰጣጥ ጉዳይ በሚመለከት ለክልሉ ፕሬዝደንት ዶክተር ይልቃል ከፋለ ደብዳቤ ጽፏል። በደብዳቤው የክልሉ መንግስት የፋኖ አመቻቾች ናቸው በሚል ሰኔ 22 ቀን 2014 ዓ.ም ባህር ዳር ላይ በቁጥጥር ስር አውሎ ምርመራዎችን ሲያደርግ ቆይቶ በነ ዶክተር ወንድወሰን አሰፋ መዝገብ ተከሰው የነበሩ 14 ሰዎች ሐምሌ 22 ቀን 2014 ዓ.ም የክልሉ ፍርድ ቤት በ25,000 ብር ዋስ ጉዳያቸው በውጭ ሆነው እንዲከታተሉ መወሰኑን አስታውሷል ብለዋል እናት ፓርቲ። በዚህ ላይም ዝርዝር ይዘንበታል። ኃይለ ኢየሱስ ዘውዱ እንደሚከተለው ያቀርበዋል።
በደብዳቤው የክልሉ መንግስት የፋኖ አመቻቾች ናቸው በሚል ሰኔ 22 ቀን 2014 ባህር ዳር ላይ በቁጥጥር ስር አውሎ ምርመራዎችን ሲያደርግ ቆይቶ በእነ ዶክተር ወንድወሰን አሰፋ መዝገብ ተከሰው የነበሩ 14 ሰዎች ሐምሌ 22 ቀን 2014 የክልሉ ፍርድ ቤት በ25 ሺህ ብር ዋስ ጉዳያቸውን በውጭ ሆነው እንዲከታተሉ መወሰኑን አስታውሷል። ቢሆንም ግን ሌላ ማንነቱ ያልታወቀ አካል ይህን የፍትህ ሂደት በሚጻረርና የክልሉን ህገ መንግስታዊ ስልጣን በሚጋፋ መልኩ አፍኜ ካልወሰድኩ በሚል እና ልጆቻችንን አሳልፈን አንሰጥም በሚሉ ነዋሪዎች መካከል ከፍተኛ ፍጥጫ እንዳለ ለመረዳት ችለናል ያለው ፓርቲው፣ እስካሁን በአካባቢው ማህበረሰብ ትዕግስትና በማረሚያ ቤቱ የጸጥታ አካላት ስክነት የተሞላበት አካሄድ የተፈጠረ ነገር ባይኖርም ከዚህ በኋላ ምን ሊፈጠር እንደሚችል መገመት አይቻልም፣ ተከሳሾቹም ከእስር አልተፈቱም ሲል ገልጿል። እናት ፓርቲ አክሎም ጉዳዩን በቅርበት ሲከታተለው እንደነበር፣ ነገር ግን በፍትህ ስርዓቱ ላይ ጣልቃ መግባት ይሆናል በሚል ምንም ሳይል መቆየቱን በመግለጽ፣ ሆኖም ጉዳዩ ፖለቲካዊ ይዘት እየተላበሰ በመምጣቱ፣ በሌላ በኩል የክልሉ ህዝብ በውስጥ እንዲህ ባሉ የፍትህ መዛነፎች፣ ማናለብኝነቶች፣ ከክልሉ ውጭ ደግሞ ለነጻነቷ በተዋደቁላት ሀገር እንደተሳዳጅ ተቆጥሮ በየቀኑ የዘር ፍጅት ሰለባ በመሆኑ ነገሮችን በእንቅርት ላይ ጆሮ ደግፍ እያደረጋቸው ነው ሲል ገልጿል። ፓርቲው በተጨማሪም የአስፈጻሚውና የህግ ተርጓሚው ስራ መቀላቀል እንደሌለበትና አንዱ ሌላውን check ና balance ማድረግ እንዳለበት በጽኑ እንደሚያምንና ሀገራችን ወደዚህ እንድታመራ እንደሚሰራ፣ ነገር ግን ነባራዊ ሁኔታው ይህን እንደሚያሳይ በተለያዩ አጋጣሚዎች የታዩ ስለሆነ በጉዳዩ ፕሬዚዳንቱ ጣልቃ እንዲገቡ ሲል ጠይቋል። ፓርቲው ማንም ሰው ከሀገር ህልውናና ከህግ በላይ አይደለም ብሎ በጽኑ እንደሚያምንና እንዲሁም ማንም ሰው ተጠርጥሮ ሊያዝ እንደሚችል፣ ነገር ግን በእልህና ማናለብኝነት የፍትህ ስርዓቱ በተሸረሸረ ቁጥር ዜጎች በፍትህ ስርዓቱ ላይ ያላቸውን አመኔታ ያሳጣል ብሏል። ስለሆነም ሁሉም ነገር በህግ አባቶቻችን ባቆዩልን የሞራል ከፍታና ማህበረሰባዊ እሴት መምራት አሁን በሰባታዊ ማረሚያ ቤት ያሉት ወንድሞቻችንን ብቻ ሳይሆን አጠቃላይ የክልሉ ህዝብ ወዲህም ሀገራችንን የሚጠቅም ተግባር በመሆኑ ፕሬዚዳንቱ ከፍትህ ጉያ ወጥቶ ፖለቲካዊ ጥላ ውስጥ በገባው በእነዚህ ወንድሞቻችን ጉዳይ መንግስታቸው ጣልቃ ገብቶና የተፈቀደላቸው የዋስ መብት እውን ሆኖ ከሚወዷቸው ቤተሰቦች ጋር እንዲቀላቀሉ ፍትህም ሳትሸራረፍ መተግበሯን እንዲያረጋግጡ ሲል ጠይቋል።
ክቡራትና ክቡራን ተመልካቾቻችን፣ ከሚኒሊክ ቴሌቪዥን የሚቀርብላችሁ ዕለታዊ ዜና አሁንም እንደቀጠለ ነው። አብራችሁን ቆዩ።
የራይድ አሽከርካሪውን የገደሉት ጓደኛሞች በዕድሜ ልክ ጽኑ እስራት ተፈረደባቸው። ወንጀል የሚፈጽሙበትን ቦታ ቀድሞ አይተውና መርጠው ከጨረሱ በኋላ የትራንስፖርት ተጠቃሚ መስለው ራይድ ደውለው በመጥራት ያመቻቹት ቦታ ሲደርሱ አሽከርካሪውን በመግደል መኪናና ስልኩን ይዘው የተሰወሩት ግለሰቦች በዕድሜ ልክ ጽኑ እስራት ነው የተፈረደባቸው። እንደ አቃቤ ሕግ መዝገብ አንደኛ ተከሳሽ የአብስራ ሰለሞን እና ሁለተኛ ተከሳሽ በላይነው ንጉሴ ካልተያዘው ግብረ አበራቸው ጋር በመሆን ነሐሴ 6 ቀን 2012 ከምሽቱ 2 ሰዓት ከ30 ራይድ ጠርተው አሽከርካሪውን በንፋስ ስልክ ክፍለ ከተማ ወረዳ 12 ክልል የሰዎች እንቅስቃሴ ወደማይበዛበት ገበያ ቦታ ጠርተው ሆራ ትሬዲንግ ተብሎ በሚጠራው ስፍራ ሲደርሱ ሁለተኛ ተከሳሽና ያልተያዘው ግብረ አበራቸው አሽከርካሪው ንጉሴ ከፍ ያለውን አንገቱን አንቀው በመያዝ ወንበር ስር ሲያስተኙት፣ አንደኛ ተከሳሽ መኪናውን እየነዳ ሟችን ወደ ኋላ በመዞር በተደጋጋሚ በጩቤ ሆዱ ላይ በርካታ ቦታ በመውጋት ሕይወቱ ሲያልፍ፣ የሟችን ቪትስ መኪና፣ የሞባይል ስልክና ያደረገውን ጫማ አጠቃላይ ድምሩ 758,250 ብር የሚያወጣ ንብረት በመውሰድ መሰወራቸውን ተከትሎ ፖሊስ ባደረገው ክትትል በቁጥጥር ስር ውለው ምርመራ ሲደረግ ቆይቶ በፈጸሙት ከባድ ውንብድና ወንጀል በፍትህ ሚኒስቴር ጠቅላይ አቃቢ ሕግ ዘርፍ የልዩ ልዩ ወንጀል ጉዳዮች ዳይሬክቶሬት አቃቢ ሕግ ክስ ተመስርቶባቸዋል። በዚህ የተነሳም ጉዳያቸው ከተጣራ በኋላ በመጨረሻም እያንዳንዳቸው በዕድሜ ልክ ጽኑ እስራት እንዲፈረድባቸው ተወስኗል። ኢትዮጵያ ውስጥ ከፍተኛ የጨው ምርት ክምችት ቢኖርም ገበያው ላይ እጥረት መፈጠሩን ነጋዴዎችና ተጠቃሚዎች ይናገራሉ። በአፋር ክልል ከፍተኛ የጨው ምርት ክምችት መኖሩ የንግድና ቀጠናዊ ትስስር ሚኒስቴር በክልሉ አፍዴራ ላይ ብቻ 40 ሚሊዮን ኩንታል ጨው ተመርቶ ወደ ገበያ አለመግባቱን አረጋግጧል። መንግስት በደለደላቸው ኮታ መሰረት ምርታቸውን ለመግዛት ውል የገባው ድርጅቱ ቃሉን ባለማክበሩ ለኪሳራ ጭምር መዳረጋቸውን ጨው አምራቾች ይናገራሉ። ጨው ላይ አዮዲን ጨምረው ፈጭተውና በመጠን አሽገው ለሸማቹ የሚያቀርቡ ፋብሪካዎችም ደግሞ በጨው እጥረት ምክንያት ስራ ማቆማቸውን ነው ለአሜሪካ ድምፅ የገለጹት። በምርት እጥረት ምክንያት ግለሰቦች ሸማቾች ከ3 እስከ 5 ብር የሚገዙትን 1 ኪሎ ጨው እስከ 40 ብር አውጥተው ለመሸመት መገደዳቸውን ያስታወቁ ሲሆን፣ ጨውን በግብዓትነት የሚጠቀሙ ኢንዱስትሪዎችም የችግሩ ሰለባ እየሆኑ እንደመጡ በምሬት ተናግረዋል። የኢትዮጵያ ንግድ ባንክ ለሰራተኞች የአራት እርከን የደሞዝ ጭማሪና የ3 ወር ቦነስ ሰጠ። የኢትዮጵያ ንግድ ባንክ በተገባደደው የ2014 በጀት ዓመት አመርቂ ውጤት በማስመዝገብ ለሰራተኞችና ከባንኩ ጋር ለሚሰሩ የ commercial nominee ሰራተኞች ቦነስና የደሞዝ ጭማሪ እርከን ፈቅዷል። በተጠናቀቀው በጀት ዓመት ለተመዘገቡ አመርቂ ውጤቶች ምስጋና ለማቅረብ እንዲሁም በአዲሱ በጀት ዓመትም መልካም ተሞክሮችን በማጎልበትና ለታዩ ድክመቶች የመፍትሄ አቅጣጫዎችን በመቀየስ እስካሁን ከነበረው የላቀ ውጤት እንዲያስመዘግቡ ሰራተኞችን ለማበረታታት ባንኩ ቦነስና ደመወዝ እርከን ጭማሪ መፍቀዱን ዳጉ ጆርናል ከባንኩ ይፋዊ ማህበራዊ ገጽ ያገኘነው መረጃ ያመላክታል። የኢትዮጵያ ንግድ ባንክ በበጀት ዓመቱ ከእቅድ አንጻር የ114.4% አፈጻጸም በማስመዝገብ 27.5 ቢሊዮን ብር ትርፍ ማስመዝገቡ የሚታወስ ነው። ኬንያ ያካሄደችው ምርጫ ከዝግጅቱ ጀምሮ ጠንካራ የሚባልና የምርጫ አስተዳደር አፈጻጸሙ በሁሉም መመዘኛዎች የሚበረታታ ነው ሲል የምስራቅ አፍሪካ የልማት በይነ መንግስታት ኢጋድ የምርጫ ታዛቢ ቡድን አስታወቀ። ባለፈው ማክሰኞ ናይሮቢ የደረሰውና በቀድሞ የኢትዮጵያ ፕሬዝዳንት ዶክተር ሙላቱ ተሾመ የሚመራው የኢጋድ የምርጫ ታዛቢ ቡድን የኬንያ ምርጫ ቅድመ ዝግጅትና የምርጫ ሂደቱን በተመለከተ የታዛቢ ቡድኑ መሪ ዶክተር ሙላቱ ተሾመ የኬንያ ምርጫና የድንበር ጉዳዮች በሁሉም መመዘኛዎች ጥሩ ነው የሚባል የምርጫ ዝግጅት ማድረጉንና ምርጫው መካሄዱን ነው የተናገሩት። ዶክተር ሙላቱ ኬንያ ቀደም ሲል ባካሄደቻቸው ምርጫዎች ከመራጮች ማንነት ማወቅና የውጤት ስርጭት ጋር በተያያዘ ይነሱ የነበሩ ችግሮች የሚቀርፍ ቴክኖሎጂ በዚህ ምርጫ ላይ ተግባራዊ መደረጉን እንዲሁም የሴቶችና ወጣቶች የምርጫ አስፈጻሚዎች ውክልና መሻሻሉ በምርጫው ከታዘብናቸው በጎ እርምጃዎች ናቸው ሲሉ ተናግረዋል።
የምርጫ ጣቢያዎችን አደረጃጀትና የዳስ አቀማመጥ የድምፅ መስጫ ሚስጥራዊነትን ለማረጋገጥ የሚያስችሉና በየምርጫ ጣቢያው የሚኖሩ ረጃጅም ሰልፎች የሚያስቀሩ በቂ የዳስ ቤቶች መኖራቸው ታዛቢ ቡድኑ ከተመለከታቸውና ከተሻሻሉ ወሳኝ የምርጫ ዝግጅቶች መካከል እንደሆኑም ዶክተር ሙላቱ ተናግረዋል። ዶክተር ሙላቱ ተሾመ በአንዳንድ የምርጫ ጣቢያዎች የታየውን አይነት መስተጓጎል ለማስቀረት የምርጫ ቁሳቁስ አቅርቦትን በትክክል መፈጸሙን በማረጋገጥ ረገድ ተገቢ ጥንቃቄ ማድረግ እንደሚያስፈልግም አሳስበዋል። ከምርጫ አስተዳደር ጋር የተያያዙ ጉዳዮችን በማስተናገድና የሕዝብን እምነት በማሳደግ እስከ ምርጫ ቀን ድረስ የፍትህ አካላት ሚና ከፍተኛ እንደነበርም ገልጸዋል። የኢጋድ ታዛቢ የሆኑት ዶክተር ሙላቱ ተሾመ ጠንካራ ፉክክር እያስተናገደ የሚገኘውን የኬንያ ፕሬዝዳንታዊ ምርጫ ለመታዘብ የቀድሞ የኢፌዴሪ ፕሬዝዳንት ዶክተር ሙላቱ ተሾመና የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ በምስራቅ አፍሪካዊት አገር እንደሚገኙ ይታወቃል። ይህ በእንዲህ እንዳለ የኬንያ ፕሬዝዳንታዊ ምርጫ ለመታዘብ በሀገሪቱ የሚገኙት ጉምቱ የተባሉት ፖለቲከኛ ፕሮፌሰር መረራ ጉዲና ምርጫው በአፍሪካ ነፃና ፍትሐዊ ምርጫ ማካሄድ ይቻላል የሚል እምነት እንዲያድርባቸው እንዳደረገ ተናግረዋል። በመጨረሻም የሩሲያና የዩክሬን ጦርነት ከጀመረ ጊዜ አንስቶ ለመጀመሪያ ጊዜ የዩክሬን እህል ጭኖ ዛሬ ጉዞ የጀመረው ግዙፉ መርከብ የጭነቱ መዳረሻ ኢትዮጵያ እንደሆነ ታውቋል። የዓለም ምግብ ፕሮግራም የገዛው ይህ እህል ጭነት በኢትዮጵያ ለሚገኙ የድርቅና ጦርነት ሰለባዎች እንደሚከፋፈል ታውቋል። ጦርነቱ ባስከተለው የምግብ ንረት ብዙ የአፍሪካና የላቲን አሜሪካ ሀገራት የመጀመሪያውን ጭነት ለማግኘት ቢፈልጉም የዓለም ምግብ ፕሮግራም ወደ ኢትዮጵያ እያጓጓዘው እንደሆነ ታውቋል። ቱርክ፣ የተባበሩት መንግስታት ድርጅት፣ የአፍሪካ ህብረት፣ ዩክሬንና ሩሲያ ለዚህ መሳካት ቁልፍ ሚና ነበራቸውም ተብሏል። ብሬቭ ኮማንደር የተባለው ይህ መርከብ ከ23,000 ሜትሪክ ቶን በላይ እህል የጫነ ሲሆን ከጥቂት ቀናት በኋላ ጅቡቲ ወደብ ይደርሳል ተብሎ ይጠበቃል። ክቡራትና ክቡራን ተመልካቾቻችን ለዛሬ ያዝናቸው ዜናዎች የሰማችሁትን ይመስላል። በነገው ዕለት ዳግም እንገናኛለን። በያላችሁበት ሰላምን ያብዛላችሁ። ጤና ይስጥልን።